በዮርዳኖስ የተጠመቀው ወልደ አብ ወልደ ማርያም ነው።
በዮርዳኖስ የተጠመቀው ወልደ አብ ወልደ ማርያም ነው።
በዮሐንስ የተጠመቀው ወልደ አብ ወልደ ማርያም ነው።
በዮሐንስ የተጠመቀው ወልደ አብ ወልደ ማርያም ነው።
የሰላሙ ንጉሥ የዓለም ጽናት
በዮርዳኖስ የተጠመቀው
ሊጠመቅ ሲል ገና ምድር ጨነቃት።
በዮሐንስ የተጠመቀው
ዮርዳኖስን ፈራች እሳት መላባት።
በዮርዳኖስ የተጠመቀው
የፀሐይ ፈጣሪ ቢገለጽባት
በዮሐንስ የተጠመቀው
በዮርዳኖስ የተጠመቀው ወልደ አብ ወልደ ማርያም ነው።
በዮርዳኖስ የተጠመቀው ወልደ አብ ወልደ ማርያም ነው።
እንኳን ለብርሃነ ጥምቀቱ በዓል በሰላም አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓት በዓመት አንድ ጊዜ ጥር 11 ቀን የጥምቀት በዓል በመላው ኢትዮጵያ በአማኙ ዘንድ በታላቅ ስርዓት ይከበራል። የምንገኘው በቁስቋም ቤተ መንግስት ነው። ይህ የምታዩት ቤተ መንግስት በእቴጌ ምንትዋብ ዘመን በራሳቸው እቴጌ ምንትዋብ የተገነባ ነው።
ሰላም ኃይለማርያም፣ እንዴት አለ? እንኳን ደህና ቆየኸኝ። ሰላም ነህ? እንዴት ነህ?
ቁስቋም የተባለበትም ምክንያት እመቤታችን ድንግል ማርያም ልጇን ይዛ ወደ ግብጽ በተሰደደችበት ጊዜ ያረፈችበት ቦታ ቁስቋም ይባል ስለነበር ከዚያ በተገኘ ስያሜ ነው።
ይሄ ቁስቋም በቤተ መንግስት ግቢ ውስጥ ነው የምንገኘው። ዋና ቤተ መንግስታቸው ዋናው ግቢ በአጼ ፋሲል የተሰራው መጀመሪያ፣ በኋላም በአጼ ፋሲል ልጆችና የልጅ ልጆች የታነጸ የተለያየ ግብረ ህንፃዎች፣ አብያተ መንግስታቶች ይገኛሉ። እቴጌ ምንትዋብ ለ25 ዓመታት ነው ኢትዮጵያን ያስተዳደሩ ከልጃቸው ጋር ሆነው። ልጃቸው ኢያሱ ይባላል። የነገስታት ዘር ስለሌላቸው ባለቤታቸው ሲያርፉ አጼ በካፋ ንግስናውን በበላይነት ይዘውት የነበሩ እሳቸው ናቸው። ምክንያቱም ልጃቸው በጣም ትንሽ ልጅ ስለነበር እንደ ሞግዚት ሆነው አገሪቱን ያስተዳድሩ ነበር። ከዚያ የእሷ የባሏ ወገኖች የሰለሞን ዘር ስለሌላት ያው ሊያስቀምጧት አልቻሉም ነበር እና ያን ለቃ መጣ እዚህ ሰርታለች። እዚህ ላይ እዚህ ግቢ ውስጥ አብዛኛው የምታዩ ይሄ ነገር ፈራርሷል።
በ19ኛው ክፍለ ዘመን በደርቡሾች እንዲህ ሙሉ በሙሉ ሊባል በሚችል ሁኔታ ፈራርሷል። ኢትዮጵያ ውስጥ ትልቅ ጥፋት ካደረሱ የውጭ ወራሪዎች ውስጥ አንዱ ደርቡሾች ናቸው። አብያተ መንግስቱንና አብያተ ክርስቲያኑን እንዲህ አፈራርሰውታል።
ጣራ ነበረው። ታቹ ደንበቃ የሚባል ወይም ጥቁር እንጨት በደንበኛ ሁኔታ የተዘጋጀ ምንጣፍ ወለል ነበረው፣ ጣራም ነበረው፣ በሮችም ነበሩት። ይሄ ራሱ የሚያሳየው እንደ ቁም ሳጥን ነገር አብሮ እዛ ጋር ተለጥፎ የተሰራ እንደነበር ነው እና በጣም ጌጠኛ እንደነበር ነው።
በደንብ ታስቦበት የተሰራ ቤተ መንግስት ነበረ።
ይህንን ቤተ መንግስት ለመገንባት ከተጠቀሙት ግብአቶች ውስጥ አንዱ ኖራ ድንጋይ ነው። የኖራ ድንጋይ ይፈጭና ከ4 እስከ 6 ዓመት ተቀብሮ ይቆያል። ከዚያም እየወጣ ተወቅቶ እንደ ሲሚንቶ ይጠቀሙበታል። ይህም ለረጅም ጊዜ ቤተ ህንፃው እንዲቆይ ከማድረጉም በተጨማሪ ለጤናም ተስማሚ እንዲሆን ታስቦ ነው።
ነገር ሲሰሩ ዘመን ተሻጋሪ ነገር ነው የሚሰሩት።
ይገርማል እሱ ነገር። የአሁን ጊዜ እንደዛ ነገር የለንም።
አሁን በቃ ለጊዜው ነው፣ ጊዜያዊ የሆነ ነገር ነው። እነሱ ግን ለትውልድ ያስባሉ። አንድም ነገር ሲታነጽ ደግሞ ራሱን የቻለ መንፈሳዊ ትርጉም እንዲኖረው ነው። ያው እንደምታውቂው ኢትዮጵያ በ3000 ዓመት ታሪኳ ውስጥ በመንፈሳዊ ሕይወት ውስጥ የምትመራ የነበረ ሀገር ነች እስከ 1966 ዘውዳዊ ስርዓት እስከፈረሰበት ጊዜ ድረስ።
ሌላው የዶሮ ወጥን አሰራርም ሆነ አቀራረብ ለመጀመሪያ ጊዜ ያስተዋወቁት እቴጌ ምንትዋብ እንደሆኑ ይነገራል።
12 ብልት እንዲኖሩ ያደረጉ 12 ሐዋርያት ምሳሌ ነው። አዘገጃጀቱን ስም ካወጣጡ ጀምሮ አቀራረቡ፣ እያንዳንዱ ነገር ስርዓት ሁሉ እንዲበጅ ያደረጉ።
ለዚህ ነው የጎንደር ዶሮ የሚባለው።
ዶሮ የሚባለው።
እዚህ ጋር የነበሩት ነገሮችስ ምንድን ናቸው?
ይሄ ነው ምሌት የሚባለው። አሁን ሴቶች በወር አበባ ጊዜ ወደ ቤተክርስቲያን ስለማይገቡ በዚህ ሆነው ያስቀድሱበት የነበረ ክፍል እንደሆነ ነው የሚነገረው። ያው ብዙ ጥናት ይፈልጋል። ነገር ግን ስታየው አሰራሩ ደግሞ የሆነ እልፍኝ አዳራሽ ይመስላል።
እንደሱ አይነት ስሜት
ቅርጽ ያለው ቤተ ንጉስ ቅርጽ ግንብ ነው እና ለሌላም አገልግሎት ይውል ነበር ተብሎ ይታመናል። ግን ብዙ ሰው የሚያምነው። የአንዳንድ ታሪክ ጸሐፊዎችም እንደጻፉት ሴቶች በወር አበባ ጊዜ ቆመው ያስቀድሱበት የነበረ ክፍል ነው። ሌላ ዋናው ቤተ መንግስታቸው ያን ነው። እዛ የምታየው።
እዚህ ጋር የሚታየው መሄድ እንችላለን።
በነገራችን ላይ ቅስቱን ታያለሽ። ይሄ ቀስተ ደመና ከሚለው እንትን የመጣ ነው። መስቀል እዚህ የጎንደርኛ መስቀል አለ ባለ ሰባት ሀረግ ይታይሻል።
ከላይም የሆነ ቅርጽ አለ። ምን እንደሚባላት የምትባለው?
የጎንደር መስቀል ነው።
7 ቁጥር በመንፈሳዊ ሕይወት ውስጥ ጥልቅ ምስጢር አለው። ይህንንም የተረዱ ሊቃውንት በኪነ ሕንፃዎችና በእምነት ውስጥ ምስጢሩን አመላክተዋል። ለምሳሌ የጎንደር መስቀል ተጠቃሽ ነው፣ ባለ 7 ሐረግ።
ለምሳሌ ሰባቱ ሊቃነ መላእክት፣ ሰባቱ ሰማያት፣ ሰባቱ ቀናት፣ ሰባት ቁጥር ጋር የተያያዘ ነው።
የተያያዘ ነው የሚሆነው።
መስቀል ራሱ ማተብ ስናደርግ እኮ በሰባት ነው የሚዘጋጅ። ከእንጨት ይዘጋጅ፣ ክርስቶስ የተሰቀለበት የእንጨት መስቀል ምሳሌ ነው እና እያንዳንዷን የሚያደርጓት ነገር፣ የሚያስውቡባት፣ የሚያስጌጡበት ነገር ሁሉ መንፈሳዊ ነገር ነው። በነገራችን የራሳቸው የሆነ ደግሞ ጸሎት ቤት አላቸው። በቀን 7 ጊዜ ነው የሚጸለየው። በአንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ጸሎት ሲያደርግ ሁሌም 7 ጊዜ በቀን ማካሄድ አለበት። ቅስቱን ሲሰሩ አንዳንድ ነገሮችን ለማስጌጫ ለማስዋቢያ ሲጠቀሙ ያው ቀይ ባህ ድንጋይ ነው ለውበት የሚጠቀሙ። ለምሳሌ ደረጃውን ማየት ትችያለሽ።
አዎ በጣም
እንዴት አሳምረው እንደሰሩትኝ እንግዲህ በዛን ዘመን የነበረ ነው።
ይህም የዛን ጊዜ ዘመን የነበረ ነው።
አዎ
ይህ ደግሞ ባለ 2 ፎቅ የእልፍኝ አዳራሽ ነው። ነገስታቱ ግብር መሰብሰብ ብቻ ሳይሆን መኳንንቱንና መሳፍንቱን ሰብስበው ጠጅ ጥለው ጠላ ጠምቀው ግብር አዳራሽ ውስጥ ያበሉ ነበር።
እዚህ ላይ የምታየው መንበረ ታቦቱ አስመስለው ነው የሰሩትኝ። ይሄን ቅርጹን እየተበሩ ነው ራሱ። አንደኛ መንፈሳዊያን መሆናቸው መገለጫ አንዱ ይሄ ነው። ሌላ አናቱ ላይ ከቅስቱ በላይ የሰው ምስል ይታያል። የጳጳስ ምስል ከአናቱ ላይ የመስቀል ቅርጽ አለ።
አዎ
እዚህ ላይ አቡነ ሳሙኤል በአንበሳ ላይ ሆነው ሲሄዱ ነው የሚያሳየው። እዛ የዝሆን ምልክት አለ፣ የአንበሳ ቅርጽ አለ፣ የጎንደር መስቀሎች ይታያሉ ግድግዳው ላይ።
እነዚህ ባለ ሰባት ሀረግ ያልካቸው
ግን ይሄ ቅርጹ ራሱ ይሄ እንዳለ የምታየው የመንበረ ታቦቱ የሚቀመጥበት መንበር። ስለዚህ ይሄ በሰቀለማ ቅርጽ የተሰራ እልፍኝ አዳራሽ ነው። ባለ ሁለት ፎቅ ነው። ተራ ሰዎች ታችኛውን ይጠቀማሉ።
ኧረ ፈርሶ ነው እንትኑ።
ፈርሶ ነው፣ በቦምብ ምናምን ተመቶ ነው። እንደገና
ኧረ እባክህ
ሱዳኖቹ ይሄ ድርቡሾቹም ያን ቤተክርስቲያኑን ሲያቃጥሉ ያው አብዛኛው ነገር እነሱ ያቃጠሉት፣ ይሄንም አብረው አቃጥለዋል። እና እዚህ ላይ ርብራብ ነበረው። ታችኛው ተራ ማህበረሰብ አንደኛ ሁለተኛ ፎቅ እንደየደረጃቸው ነው ተቀምጠው ሰዎች የሚመገቡ።
ሰው አንደኛ ፎቅ እና ሁለተኛ ፎቅ ነው።
ላይ ያሉት መኳንንቱ መሳፍንቱ ናቸው። እነዚህ ራሶች፣ ደጃዝማቾች፣ ፊታውራሪዎች።
ሰው ጮማ ዳዊትን ምናምን ነበር የሚቆረጠው።
አዎ የሚቆረጥበት ነው። ታችኛው ተራው ማህበረሰብ የሚመገብበት የነበረ ነው። ውስጡ ልዩ ልዩ ጌጣጌጦች ለምሳሌ እንቁ፣ በአልማዝ፣ በዝሆን ጥርስ፣ በልዩ ልዩ አራዊት ቆዳ በደንበኛ ሁኔታ ተጊጦ ተውቦ እየተንቆጠቆጠ ነበር። በየክፍሉ ደግሞ ራሱን የቻለ ከአብሮ ከግድግዳው ጋር ተጣብቆ የተሰራ እንደ ቁም ሳጥን ነገሮች አሉ። ለምሳሌ ማሳያ ይሆን ዘንድ ይሄ ማየት ትችያለሽ፣ ያን ማየት ትችያለሽ።
አሃ
በዚህ በኩልም አለ። እያንዳንዱ ነይ ይኸውልሽ እዛ አርቾቹ በነገራችን ላይ ቅስት ነው የሚባለው።
እንዴት ያምራሉ! እንደዚህ
ይሄ ቀስተ ደመና የተወሰደ ነው።
ትርጉም አለው የራሱ። አሃይ በቅስ
አሁን ኢትዮጵያ ሰንደቅ ዓላማ ተወሰደ የሚባለው ከቀስተ ደመና ነው። ስለዚህ ይሄ አወራረዱ ልክ እንደ ቀስተ ደመና ነው። ስለዚህ ሲነገር ቅስት ይሉታል።
ቅስት ቅስም
ምን ማለት ነው? ቀስተ ደመና ለማለት ተፈልጎ ነው እና ራሱን የቻለ ትርጉም አለ። በነገራችን ላይ ይሄን በአብያተ መንግስታት ውስጥ ብቻ አይደለም የምናየው። በየአብያተ ክርስቲያን ለምሳሌ ላሊበላ ስንሄድ አክሱም ሐውልት አናት ላይ በየአብያተ ክርስቲያናቱ አለ።
አዎ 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 እውነትን ነው።
ለምሳሌ አምደ ወርቅ የሚባል አለ። በቅድስቱና በቅኔ ማህሌቱ መካከል ያለ በር አሰራሩ ራሱ በቀስተ ደመና ቅርጽ ነው።
አዎ አዎ የኢትዮጵያ ቤተክርስቲያኖች በብዛት ይህንን ቅርጽ የያዙ ናቸው።
ስለዚህ ቤተክርስቲያኖች አሰራራቸው በዛ ቅርጽ የያዙ ናቸው።
ውስጥስ ምንድን ነው ያለው?
ይህም ተመሳሳይ ነው። ያው room ኦች ናቸው፣ የተለያዩ ክፍሎች ናቸው።
room ኦች ናቸው። ደስ ይላል። ንግባ።
አዎ፣ መግባት ትችላለሽ። በነገራችን ላይ የሚጠቀሙበት ሌላው material ያው ኖራው ይሄ ቅዝቃዜ ነው፣ ዝናብን ፀሐይን የመቋቋም ኃይል አለው። አሁን በሲሚንቶ ቢሰራ crack የማድረግ ባህሪ አለው። እነሱ ግን ይሄን አጥንቶ ፈትሸው ነው ምን ለምን ያገለግላል፣ ምን ያህል ጊዜ አገልግሎት ይሰጣለኝ ምናምን የሚለውን ነገር በደንብ ፈትሸው። አብዛኛው የኢትዮጵያ ሕዝብ በአሁኑ ሰዓት የራሱን ትውፊትና ባህል ታሪክ በደንብ አያውቅም፣ አያጠናም። ኢትዮጵያን በደንብ የሚያውቃት አይመስለኝም። ትውልዱ የሆነ time ላይ ተሰብሯል። በራሱ እንዳይኮራ በራሱ ባህል ታሪክና ሄዶ ካላየ ካልጠየቀ ይሄ እውቀት የሚገኘው ዩኒቨርሲቲ ውስጥ አይደለም። አብዛኛው ዩኒቨርሲቲ ትምህርት የሚሰጠው የአውሮፓውያን ትምህርት ነው። የእነሱን ኮፒ ነው የምናደርገው። ስለዚህ ይሄ ትምህርት እውነተኛው ትምህርት ያለው ከአባቶች ነው። ስለዚህ አባቶችን ቀርቦ ማዳመጥ መቻል አለባቸው ይሄን ጥበብ ለመማር።
ይሄ ደግሞ የጀምስ ብሩስ ክፍል ነው። እንግሊዛዊ ጀምስ ብሩስ ስለ አባይ መነሻ ለማጥናት የመጣ ሰው ሲሆን ከዚህ ዓላማው ጎን ለጎን ብዙ መጽሐፍትን፣ ሀብትና ንብረትን መዝብሯል። መጽሐፈ ሄኖክን ጨምሮ ብዙ የብራና መጽሐፎችንም ወስዷል። አሁን ለደረሱበትም ልዕልና ዋነኛ ምክንያት እንደሆናቸው ዲያቆን ኃይለ ሚካኤል አስረድቶኛል።
ስለዚህ ይሄ እሱ ይኖሩበት የነበረ ክፍል ነው። ይሄ shelf ኦች ናቸው። ግድግዳው ጋር አብሮ የተዘጋጁ የመጽሐፍ ማስቀመጫ shelf ኦች ሁሉ አሉ። ስለዚህ መጽሐፍቶቹ በወግ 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 ተደርገው በስርዓት ይደረደራሉ ማለት ነው።
መጽሐፍ ያነቡ ነበር ማለት ነው።
እንደዚህ አይነት arch ኦቹ ደግሞ ትንሽ ወጣ ያለ ነገር ነበር። ያው ቅድም እንደነገርኳችሁ እንደ closet ይጠቀሙበት የነበረው ልብስ ማስቀመጫ ምናምን ይጠቀሙበት የነበረ። እነዚህ ግን በአጠቃላይ መጽሐፍ ማስቀመጫ መደርደሪያ የነበሩ ነገሮች ናቸው። ይኸው ጎንደርም የኢትዮጵያ ስልጣኔ እንደገና ያበበበት ጊዜ ነው። ኢትዮጵያ በተለይ ከግራኝ በኋላ ብዙ መጽሐፍቶች፣ ቤተክርስቲያናቶች፣ ገዳማቶች ሁሉ ፈራርሰው ነበር፣ ተቃጥለው ነበር። ስለዚህ እንደገና ያንሰራራው አጼ ፋሲል ጎንደርን ከመሰረቱ በኋላ ነው እና የኢትዮጵያ ህዳሴ የኢትዮጵያ ማንሰራራት ከአጼ ፋሲለደስ ዘመን ጀምሮ ያለው ታሪክ ነው በይበልጥ። እና በዚህ ዘመን መጽሐፍቶች ተጽፈዋል። ብዙ የብራና መጽሐፍቶች፣ የሙዚቃ እንትን በጣም ዳብሮ ነበር በዛን ዘመን። እንደ ምሳሌ ያክል የአፄ ዳዊትን ቤተ መንግስት መውሰድ እንችላለን። እዛ አጼ ፋሲል ግቢ እና መጽሐፍት በብዛት ይጻፉ ነበር። የቁም ጸሐፊዎች የሚባሉ አሉ። ብራና ፍየል ቆዳ እያለፉ ቀለምን ከተለያዩ እጽዋት እና ቅጠላቅጠል እየቀመሙ እንግዲህ የኬሚስትሪ እውቀታቸው ምን ያህል ጥልቅ እንደነበር ያሳያል።
በጣም አሁን ደግሞ የሚኖረኝ ቆይታ የሚሆነው ወደ ደብረ ብርሃን ስላሴ ነው። አሁንም አብራችሁን ቆዩ፣ ቆንጆ ቆይታ ይኖረናል፣ አስተማሪ እና ጥሩ ዝግጅት ይኖረናል እያልኩኝ እንድትከተሉኝ እጋብዛለሁ።
አሁን ደግሞ የምንገኘው በደብረ ብርሃን ስላሴ ቅጽረ ግቢ ውስጥ ነው። ይህ ቤተ ክርስቲያን ጥንታዊ ሲሆን በብዙ የውጭ ሀገር ሰዎችና በተለያዩ ክፍለ ሀገራት የሚገኙ ኢትዮጵያውያን ከዓመት ዓመት ይጎበኛል። ለምን ይጎበኛል? ውስጡስ ምን ምን አለ የሚለውን ወደ ውስጥ በመዝለቅ ከአባ ጋር ቆይታ እናድርግ።
ያው ይሄ ቦታ የታነጸው በ1674 ክፍለ ዘመን ነው። ያነጹት አባት አድያም ሰገድ ኢያሱ የአጼ ፋሲል የልጃቸው ልጅ የጻድቁ ዮሐንስ ልጅ ናቸው። እኒህ አባት ያው እንግዲህ ይህን ቦታ ሲያንጹት ያው ስራው የመርከብ ስራ ነው። የታነጸው በኖራ ነው።
ይህ ቤተ ክርስቲያን በ16ኛው ክፍለ ዘመን የታነጸ ነው። የታነጸውም በአጼ ፋሲል ልጅ ልጅ በቅዱስ ዮሐንስ ልጅ በአዲያም ሰገድ አማካኝነት ነው።
ያው እንግዲህ ዳሪው ቅጽሩ ረጅም ነው። የቅጽሩ ረጅምነት ከዳሪ የኢያሪኮ ቅጽር ምሳሌ ነው። ዳሪ ቅጽሩ ማለት ዳሪ አለ። ከቅጽሩ መካከል 12 እንቁላል ግንቦች አሉ። እኒህ 12ቱ እንቁላል ግንቦች 12ቱ ሐዋርያት ምሳሌ ነው ማለት ነው። እንግዲህ ስሉን የሳሉት አባት ይህ ቅኔ ማኅሌት ነው። ቀጥሎ መቅደስ ነው፣ ቅድስት ነው። አባቶች፣ እናቶች፣ ህጻናቶች ከቅድስቱ ገብተው ነው ስጋ ወደሙ የሚቀበሉ። ከቅድስቱ ወደዛ ደግሞ መቅደሱ አለ በስተ ምስራቅ ማለት ነው። ሶስት ነው ክፍሉ ማለት ነው። ቀጥሎ ቅድስቱ ነው። አባቶች፣ እናቶች፣ ህጻናቶች ከቅድስቱ ነው ስጋ ወደሙ የሚቀበሉ። ከዛ መቅደሱ አለ ማለት ነው። ሶስተኛ ታቦተ ሕጉ ያለበት።
ይህንን እንደ መጽሐፍ የሚነበብ ምስል በተለያዩ ቀለማት አስውበው የሳሉት አባታችን ኃይለ መስቀል ወልድ ናቸው። ይህንንም ለመሳል 4 ዓመት ሙሉ አደይ አበባን በማጠራቀም አመድን፣ የእንስሳት ደምን፣ ከሰልንና የመሳሰሉትን ተፈጥሯዊ ግብአቶች በመጠቀም እንደሳሉት አባ አስረድተውኛል።
እና ይሄኛው ረድፍ የጌታችን ከልደቱ ያስጀምራል። መጀመሪያ እንግዲህ ጌታችን ሲወለድ በቤተልሔም ላሞች እስትንፋሳቸውን ሲያሟሙቁት፣ ህጻናቶች ገና ሲጫወቱ፣ በተወለደ በ30 ዓመቱ በዮርዳኖስ ገብቶ ሲጠመቅ ነው የሚታየው ማለት ነው። እዚህ ላይ ደብረ ታቦር ተራራ ላይ ነው። በታቦር ተራራ ለአሐደ ለሙያስ ወአሐደ ለሙሴ ወአሐደ ለአነን ይላል። ለሐዋርያቶች ላይ በደብረ ታቦር ተገልጾ ሲታያቸው ነው። ጣራው ያለው እልፍ አእላፋት መላእክት ናቸው። እኒህ እልፍ አእላፋት መላእክቶች እንግዲህ ያው ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ እያደረጉ ነው ያሳላቸው። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ መሆናቸው በየሁሉ አህጉር መውጣት መውረዳቸው ማገልገላቸውን ነው። አይናቸው ጎላ ጎላ ብሎ ነው የተሳለው። አይናቸው ጎላ ጎላ ብሎ መሳሉ ያው መላእክት እንቅልፍ እንደሌላቸው ቅዱስ ቅዱስ እያሉ ፈጣሪያቸውን በማመስገናቸው ነው። ከዛ ላይ የእመቤታችን የኢትዮጵያ ካርታ አቀማመጥ ነው የሚታየው። የኢትዮጵያ ካርታ በዛን ዘመን እንግዲህ ነበረች ማለት ነው፣ ነበረ ማለት ነው። ጅቡቲ፣ ኤርትራ፣ ሶማሊያ፣ ኢትዮጵያ በአንድ ላይ ሳይከፋፈሉ ነው የሚታየው ማለት ነው። የኢትዮጵያ ካርታ አለባበስ ነው እመቤታችን ያለችው ማለት ነው። ከበሮ ያው እንግዲህ አዲሳትና ብሉያትን ይናገራል። በዚህና በወዲህ ይመታል። እንግዲህ ፊቱን ተነበየለን እያሉ ጉንጩን የመቱት ምሳሌ ነው። በወዲህም በወዲህ ይሄ ጅራፉ 6666 የገረፉበት ነው እንግዲህ ማለት ነው። ይሄ ጅራፉ የተገረፈበት ነው። ያው እንግዲህ በዚህ ሲመቱት በዚህ ሲመቱት ያው ጉንጩን እየመቱ እንትን ያሉት ነው
የኢየሱስ ክርስቶስን ስቅለትና ስቃይ ነው የሚያሳየው።
አዎ፣ ከውስጥ ኳ ይላል። ኳ ማለቱ ይሄ ከውስጥ ያለው መቃብርን ኳ አድርጎ መነሳቱ ነው የሚያሳየው ማለት ነው። ያው ጸናጽል እንግዲህ ጸናጽል ከላይ ሶስት ከታች ሁለት አለ። ሳዶር፣ ላላ፣ ዶርዳና ታዴራ በአምስቱ ቅንዋተ መስቀል የተሸነከረበት ነው የሚታየው ማለት ነው። ይሄ መሰላል ነው። መሰላሉ ያዕቆብ በሎዛ ላይ በመላእክት አድሮ በሎዛ ላይ አድሮ ሳለ መላእክት ሲወጡ ሲወርዱ ያየበት መሰላሉ ምሳሌ ነው። መቋሚያን መሰል ደግሞ መቋሚያ እንግዲህ ያው አብርሃም ልጅህን ይስሐቅን ሰዋልኝ በተባለ ሰዓት በዕፀ ሳቤቅ ላይ የወረደለት የበጉ ቀንድ ምሳሌ ነው ይሄ። አዎ፣ እንደዚህ መዘመሙ ያው እንግዲህ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት የመንገላታቱ ምሳሌ ነው። ከቄሳር ወደ ሄሮድስ፣ ከሄሮድስ ወደ ቄሳር መንገላታቱ ማለት ነው የሚያሳየው። ያው ይህን ይመስላል ማለት ነው።
እንግዲህ ተመልካቾቼ የዛሬ አንድ ቀን ካምለሰት ቆይታዬ ይህን ይመስል ነበረ። በጎንደር ከተማ በጥንታዊቷ ቤተ ክርስቲያንና ቤተ መንግስት የነበረኝ ቆይታ ይህን ይመስላል። በሌላ ጊዜ በተለየ ቆይታ እስከምንገናኝ ድረስ ደህና ሰንብቱ።